በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ ሰማያዊ በሆነ በረከት የተባረካችሁ፣ መንፈሳዊ በሆነ በረከት በሰማይ ስፍራ የተባረካችሁ፣ እግዚአብሔር በብዙ ጸጋ በብዙ ምሕረት ይጠብቃችሁ። ጸጋ ብዙ የሆነ ምሕረቱ ብዙ የሆነ ማዳኑ ብዙ የሆነ ኢየሱስ ክርስቶስ በመስቀል ላይ ዕዳ ሲከፍል ዕዳ የተከፈለለት ሕዝብ ያደረጋችሁ፣ ብዙ ፍቅር፣ ብዙ ምሕረት፣ ብዙ ስጦታ፣ ብዙ ጸጋ የተቀበላችሁ ልጆች፣ ወራሾች፣ ባለ ሀገሮች፣ የሰማይ ወራሾች የሆናችሁ ብሩካን እግዚአብሔር ልጆች የአብ የወልድ የመንፈስ ቅዱስ በረከት ይደርባችሁ። እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና እስከ ዘላለም ይገባዋል። ዛሬ እግዚአብሔርን መፍራት ድንቅ የሆነው መንፈስ እንዴት ልጆችን እንደሚሰራ፣ የእግዚአብሔርን ልጆች የሚሰሙት እንዴት እንደሚሰራ ነው የምንነጋገረው። እግዚአብሔር ቢፈቅድ እሁድ 11 ሰዓት ተኩል ላይ የምናቀርብላቸውን ድንቅ የሆኑ የእናቶቻችንን መንፈሳዊ ሕይወት ተሞክሮ የምናሳይበት ኦርቶዶክሳዊ እናቶች የሚለውን መርሃ ግብር እንድትካፈሉ፣ እንድታዩ፣ ደግሞ share እንድታደርጉ በዚሁ ቻናል ላይ የሚቀርበውን አሳስባችኋለሁ። ነገ በዚህ ሰዓት ትምህርቱ ይቀርባል፣ ፕሮግራሙ ይቀርባል። እግዚአብሔር ይባርካችሁ። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ጀምሮ እንዲህ ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብ መንፈስና የማስተዋል መንፈስ፣ የምክር ኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያድርበታል። ከእሴይ ስር በትር ይወጣል፣ ያ ደግሞ ቁጥቋጦ ያወጣል። እግዚአብሔር በእሴይ ልጅ በዳዊት በትር በኩል በዳዊት በኩል ንግስናን ወደ እስራኤል ይዞ መጥቷል። እግዚአብሔርን መፍራት ከንግስና ጋር፣ ጽድቅ፣ ቅድስና እግዚአብሔርን ከመፍራት ጋር እንዴት እንደሚቻል ለዓለም አሳይቷል። እግዚአብሔር የነገስታትም ታች ያሉ ደግሞ የድሆችም አምላክ ነው። ለድሆች ምክር መምከር ቀላል ነው። ነገስታትን ማነጽ ግን በዚህ ልክ ቀላል አይደለም፣ እግዚአብሔር ካልመከረ በስተቀር። የቤት ሰራተኞችን መምከርና መገሰጽ ቀላል ነው። እመቤቶችን፣ ጌቶችን መምከር ግን ቀላል አይደለም፣ እግዚአብሔር ካልሰራ በስተቀር። አብሮ ድሆችን፣ የኔቢጤዎችን፣ ምስኪኖችን፣ ከሰው እጅ ለመኑ አዳሪዎችን መቆጣት፣ መገሰጽ፣ መምከር ቀላል ነው። ሀብታም ባለጸጎችን፣ ማንም አይናገርም ባዮችን ግን ማስተማር ቀላል አይደለም። እግዚአብሔር ግን በመንፈሱ ነገስታትንም ጭምር እግዚአብሔርን የሚፈሩ አድርጎ እንደሚሰራቸው እንኳን ታች ያለውን ላይ ያለውን መስራት የሚችል ልዕልና አቅም እንዳለው ለማሳየት ከእሴይ ስር በትር ያወጣል። እሴይ ከወለዳቸው ታች ከነበረው ሕፃን ከነበረው ከዳዊት ጋራ በቅባት ወደ ንግስና ከመጣው በኋላ እግዚአብሔርን መፍራት ለዓለም በሱ በኩል አስተምሯል እና በዚህ በትር ላይ ደግሞ ቁጥቋጦ አውጥቶ የእሱ ልጆች በትሩ ቅርንጫፍ እንደሚያወጣ እሱም ወልዶ ከሱ ልጆች ደግሞ ከድንግሊቱ ከእናታችን ከእመቤታችን ከዳዊት ልጅ የክብር አምላክና ንጉሥ ኢየሱስ ክርስቶስ ተወልዷል። ክርስቶስ ወደ ዓለም ሲገባ ይዞ የመጣው አሁን ከላይ እንዳሰማችሁት የእግዚአብሔር መንፈስ መንፈስ ቅዱስን የምንቀበልበት እድል ሰጥቶናል። ኢየሱስ ክርስቶስን ስላመንን ነው መንፈስ ቅዱስን እግዚአብሔር አብ የላከልን። ምክንያቱም መንፈስ ቅዱስ ከሶስቱ አካል አንዱ ነው። እግዚአብሔር ነው፣ ኃይል ነው፣ ደስታ ነው፣ ሰላም ነው፣ ራስን መግዛት ነው፣ ቅድስናና እጅግ መልካም ፍሬዎችም እና ሕይወት የሚወጣበት የሕይወት መንፈስ ነው። መንፈስ ቅዱስን አንድ ሰው እንደዚሁ ተነስቶ ጥሩ ሰው ስለሆነ አይቀበልም። ኢየሱስ ክርስቶስን ስላመነ ነው የሚቀበለው እና የታመነውን በስጋ የተገለጠውን ሞትን ድል ያደረገውን ለሰው ልጆች ሞቶ የተነሳውን ክርስቶስን የሚያምኑ ክርስቲያኖች ላይ ብቻ ነው መንፈስ ቅዱስ የሚያድረው። ስለዚህ ይሄኛው የዳዊት ልጅ ሲመጣ ክርስቶስ ሲወለድ መንፈስ ቅዱስን የእግዚአብሔርን መንፈስም ጭምር እንድናገኝ ዋስትናና ማረጋገጫ አግኝተናል። የርስታችንን መያዣ መስክራችን መንፈስ ቅዱስን የምንቀበልበትን መንፈሳዊ የምንሆንበትን ኃይል የምናገኝበትን እድል አግኝተናል። አሁን የምትሰሙ ሰዎች ክርስቲያኖች የአብ የወልድ የመንፈስ ቅዱስ ልጆች የዚህ ጸጋ ተካፋዮች ናችሁ። ምክንያቱም ክርስቶስ ለዓለም እንደሞተ፣ ለሁላችን እንደሞተ፣ ለእኔም ለአንቺም ለአንተም እንደሞተ አምነን ተጠምቀናል፣ በስሙ ልጆች ሆነናልና የእግዚአብሔር መንፈስ በእኛ ውስጥ እንዲሰራ እኛ ተመርጠናል ማለት ነው። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ ወደፊት እንማረዋለን። የምክር የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ነው። ይሄ መንፈስ በውስጣችን ሲያድር እግዚአብሔርን የምንፈራ ሰዎች እንሆናለን እና እግዚአብሔርን መፍራት ከዚህ ቀደም በነበረን ትምህርት ታስታውሱ ከሆነ ያጠፋኛል፣ እግዚአብሔር ኃይለኛ ነው፣ እግዚአብሔር ብርቱ እና ጨካኝ ነው ሳንል በልባችን ግን እምነቱ ኖሮን እግዚአብሔርን ጨካኝ አድርገን ደግነት የሚጎድለው አምላክ አድርገን የምንረዳበት መንገድ አለ። እንደዚህ አይነት ፍርሃት አይደለም። አሁን እግዚአብሔርን የመፍራት መንፈስ ተብሎ የተጠቀሰው እንዲህ አይነቱን ፍርሃት አይደለም። የተለየውን የከበረውን እግዚአብሔርን ከመውደድ ጋር ለልዕልናው ለክብሩ ከመኖር ጋር የተገናኘውን ፍርሃት ነው። እግዚአብሔርን መፍራት የሚባለውን የመንፈስ ቅዱስ ፍሬ አንድ ክርስቲያን ሲቀበል መላ ሕይወቱ ይቀየራል። ሁሌ በእግዚአብሔር ፊት በመሆን ሕይወቱን ይመራል። በእግዚአብሔር ፊት በመሆን ሕይወታቸውን ከመሩት ከኤልሳቤጥና ከዘካርያስ ምንድን ነው የምንማረው? በእግዚአብሔር ፊት ያለ ነቀፋ ጻድቃን ነበሩ። ሰው ፊት ተሬው በሚወዱ ሰዎች ፊት ነበሩ። ጸሐፍት ፈሪሳውያን በሚቀድሱበት መቅደስ ነበሩ። እነዚህ ሰዎች ግን በእግዚአብሔር ፊት ነበሩ። እነሱ የእነዚህ ጸሐፍት ግብዝነት የእነሱ ጉዳይ አልነበረም። ካህናት ናቸው፣ ግን ልብሳቸውን በግብዝነት አላሳደፉም። ኤልሳቤጥ የካህን ሚስት ነች፣ ግን እንደ ካህን ሚስት ቀና ቀና አትልም፣ ትሁት ነች። በር ዘግታ አመስጋኝ ነች። ዘካርያስ በትህትና ነው እግዚአብሔርን የሚያገለግል የነበረው። በዕጣኑ መሰዊያ ፊት መልአክ የሚያይ ሰው ነበር። እዩኝ እዩኝ የሚልም ሰው አልነበረም። እግዚአብሔር ልጆች፣ እግዚአብሔርን መፍራት በሕይወቱ ስላለ በፊቱ የሚጠበቅበትን ከማድረግ ውጪ ሌላ ነገር አያደርግም ነበር። እንግዲህ የአንድ መንፈሳዊ ሰው ትልቁ ነገር እግዚአብሔር የሚጠብቅበትን በትህትናና ራስን ዝቅ በማድረግ በማዋረድ በየዋህነት በቅንነት ከማድረግ ውጪ ሌላ ታሪክ የለውም። ያ ሰው ዘካርያስ ብቻ ሳይሆን መጽሐፍ ቅዱስ ላይ በብሉይ ኪዳን መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ ስናነብ ሕፃኑ ሳሙኤልንም እንደዚሁ ነው የምናየው። እግዚአብሔርን መፍራት ባልነበረበት በተረሳበት ዘመን እግዚአብሔርን የሚፈራ አንድ ብላቴና አንዲት ሐና የምትባል መካን ሆና የወለደች ሴት በስለት ይዛ መጣች። በሴሎ ድንኳን፣ ሴሎ በሚባለው ስፍራ በተተከለችው እግዚአብሔር ድንኳን ውስጥ ልጄ እንዲያድግ ስለት አምጥቻለሁ ብላ ሰጠችው። በጊዜው ካህኑ ከእግዚአብሔር ይልቅ ልጆቹን የሚፈራ ነበር። ስሙ ኤሊ ይባላል። ልጆቹ ደግሞ ጎረምሶች ናቸው። ዓለም ሜዳ አልበቃ ያላቸው ናቸው። ደፋሮች ናቸው። በእግዚአብሔር ፊት ኃጢአትን በመስራት ልምምድ ያላቸው ምንም የማይፈሩ ዲያቆናት ነበሩ። ዲያቆናቱም እግዚአብሔርን አይፈሩ። ሳሙኤል በስተቀር ሕፃኑ ሳሙኤል ባለበት መቅደስ ካህኑም እግዚአብሔርን አይፈራም። ነገር ግን ሳሙኤል በልጅነቱ በእግዚአብሔር ፊት ነበር። ልቡ አልተቀየረም፣ መንፈሱም አልተቀየረም። እግዚአብሔርን የመፍራት መንፈስ አድሮበት ነበር። እውነት ለመናገር በደፋሮች እጅግ በጣም አዝናለሁ ይህን በመናገሬ። በእግዚአብሔር ድንኳን ሴት ይዘው በሚተኙ ግፈኞችና ደፋር አገልጋዮች መካከል ሳሙኤል ግን በቅድስና ያድግ ነበር። እግዚአብሔርን የመፍራት መንፈስ ሲያድርባችሁ የትም ዓለም ሆናችሁ እግዚአብሔርን ትፈራላችሁ። የትም ቦታ ሆናችሁ እናንተ እግዚአብሔርን ለመፍራት ግሸንና ላሊበላ መኖር አይገባችሁም፣ አይጠበቅባችሁም። ወይም ኢየሩሳሌም መኖር አይጠበቅባችሁም። እግዚአብሔርን ለመፍራት ኢትዮጵያ በየጊዜው ቅዳሴ በሚቀደስበት ማለት በሚቆምባት ሀገር መኖር ግዴታችሁ አይደለም። ወይም ኤርትራ መኖር ግዴታችሁ አይደለም። እግዚአብሔርን ለመፍራት የትም ሀገር ሪያድም ተቀመጡ፣ ኒውዮርክም ተቀመጡ፣ የዝሙትና የአመንዝራዎች ሀገር የቱሪስት ሀገር በሚባሉ ሀገሮችም ኑሩ። እግዚአብሔርን መፍራት እግዚአብሔር ከሰጣችሁ መንፈሱ በእናንተ ውስጥ ካደረ እናንተ ያው ናችሁ፣ አትቀየሩ፣ ያው ናችሁ፣ አትፈተኑም ግን ማለት አይደለም።
እግዚአብሔርን የሚባለውን አምላክ በማታውቅ በግብፅ ውስጥ የያዕቆብ ልጅ ዮሴፍ ምንድን ነው ያለው? በጲጥፋራ ግብዣ ሲፈተን እናንተኛ ስትለው እንዴት በእግዚአብሔር ፊት ኃጢአት አደርጋለሁ? በጊዜው እኮ ምድሪቱ የእግዚአብሔር ምድር አልነበረችም። ግብፅ የእግዚአብሔር ጠላት ነበረች። ይልቁን የተዘጋጀችው የእግዚአብሔርን ሕዝብ ባሪያ ለማድረግ፣ ለመጨቆን፣ ለመግደል የተዘጋጀች ጨካኝ ሀገር ነች። የእስራኤልን ልጆች በስንዴ ገዝታ ባሪያ ለማድረግ የተዘጋጀች ሀገር ነች። እሷ ምድር ውስጥ ግን የእግዚአብሔር ፊት አለ ብሎ የሚያምን ሰው ነበር ዮሴፍ። መቼ አካባቢ ቀየረው? መቼ ህይወት ቀየረው? መቼ ምቾት ቀየረው? አልቀየረው። ልብ ውስጥ ያ መብራት ስለበራ፣ እግዚአብሔርን መፍራት የሚባለው መብራት ስለበራ ህይወቱ ሊቀየር አልቻለም። እግዚአብሔር ልጆች የትም ብትሆኑ በእግዚአብሔር ፊት መሆናችሁን አትረሱም። እግዚአብሔርን መፍራት በውስጣችሁ ሲያድር የትም ብትሆኑ፣ በገዳዮች መካከል ብትኖሩ፣ በግፈኞች መካከል፣ በቅምጥሎች መካከል ነፍሳችሁ እየተፈተነች፣ ስጋችሁ እየተፈተነች፣ ለኃጢአት ግብዣ እየተፈተናችሁ እያላችሁ እንኳን እግዚአብሔርን መፍራት ህይወታችሁን ሲጠብቅ ታዩታላችሁ። እግዚአብሔርን የመፍራት መንፈስ ያድርበታል። ክርስቶስ ለክርስቶስ የተነገረው ለእኛ ለልጆችም የተነገረ ነው እና የዳዊት በትር ያቆጠቆጠው ክርስቶስ፣ የዳዊት በትር ከዳዊት ወገን የተወለደው ኢየሱስ ክርስቶስ ላይ መንፈስ ቅዱስ እንደነበረ ሁሉ በእሱ የሚያምኑት ላይም ይሄው መንፈስ ስለሚኖር እግዚአብሔርን የትም ቦታ እንድንፈራው ያደርገናል። የትም ቦታ እንድንፈራው፣ የትም ቦታ እንድናከብረው ያደርገናል። በኃጢአት ግብዣ፣ በኃጢአት መታለል ውስጥ ብቻ አይደለም፣ በጥቃትም ውስጥ ሰው ይደክማል። ሰው በሁለት ዋና ዋና ነገሮች ይፈተናል። በምኞቱ ይፈተናል፣ እንደገና ደግሞ በመከራ ይፈተናል። ዮሴፍ ወጣት ነው፣ ጎረምሳ ነው፣ ድንግል ነው። በተለይ ደግሞ በዛ ሆት በሆነ ሀገር በጣም በህይወት ፈተና ውስጥ ሊከት በሚችል ፍትወት አካል ገዝቶ በሚንቀሳቀስበት ግብፅ ምድር ውስጥ ነው እየኖረ የነበረው። ለዚህ ወጣት ልጅ ሴት ታስፈልገው ነበረ። ግን በፍጹም ሰውነቱ እንደዛ አልነበረም። እግዚአብሔርን መፍራት በውስጡ ራሱን እንዲገዛ አድርጎት ነበር። ምኞቱ እንዲፈትነው አልፈቀደለትም። እንግዲህ ሰው በምኞቱ ሲፈተን የገዛ ምኞቱን አሸንፎ no ብሎ እግዚአብሔርን ያከብራል። ደግሞ ሁለተኛው መከራ ሊፈትነው ይችላል። ሰው በመከራ ውስጥ ሊክድ ይችላል። በመከራ ውስጥ ክፉ ሊናገር ይችላል። ክፉ ሊያምን ይችላል። ዲያቆኑ እስጢፋኖስን ስታዩት የሐዋርያት ሥራ ምዕራፍ 7ን ስታነቡ ምን አይነት ጸጋ የሞላበት ወጣት እንደነበር ታያላችሁ። እግዚአብሔር ደግሞ እግዚአብሔርን መፍራት ሰው በኃይል ሰዓቱም ሳይቀር ሊኖረው እንደሚችል ለማስተማር እሳት በሆኑ ወጣቶች ውስጥ ነው እግዚአብሔርን መፍራት ብርሃን ያሳየን። ቅድም እንደተባለው በዮሴፍና እጅግ ወጣት በነበረው በእስጢፋኖስ። እስጢፋኖስ ኢየሱስ ክርስቶስ ጌታና መድኃኒት እንደሆነ መስክሯል በጉባኤ። ያን ሲመሰክር ወደኋላ አላለም። ሲመሰክርላቸው ያን ብርሃን ሲያሳያቸው ወስደው በድንጋይ ይደበድቡት ይቀጠቅጡት ጀመር። እንግዲህ ሊገሉት የሕዝብ ሰራዊት ድንጋይ ሲወረውርበት ቀና ብሎ ሲመለከት የሚወደውና የሚፈራውን ጌታ ተመለከተው እና ጌታውን ሲመለከት መንፈሱ የበለጠ ብርሃን ሆነና እስጢፋኖስን ገደሉት፣ በድንጋይ ገደሉት ብለህ እባክህ ክፉ አታምጣባቸው፣ ይቅር በላቸው። ቢገባቸው ኖሮ አንተን በመንፈሳቸው ቢያዩ ኖሮ አንተን መፍራት ቢኖራቸው ኖሮ ይህን አያረጉም ነበረ። እኔም እኮ ወንበዴ ነኝ፣ እኔም እኮ ደካማ ሰው ነኝ፣ እኔም እኮ አንተ ባታይ ኖሮ ዛሬ እንዲህ ሆን ነበረ፣ ምን በድልህ ሳናቅ ነው፣ ይቅር በላቸው ብሎ በጌታው ፊት የጸለየውን ጸሎት ስትመለከቱ እግዚአብሔርን መፍራት ፈተናና መከራ እንኳን አያሸንፈውም። አያችሁ፣ ስሜታዊ አልሆነም። ወጣት ነው፣ ስሜታዊ ሊሆን ይገባ ነበር። በእውነት መብቱም ነው። በሚቀጠቅጡት ፊት ቆሞ ይኸው ፍረድልኝ፣ መኖር አልቻልኩም፣ ስላንተ መስክሬ ነው የገደሉኝ ብሎ የሚከሳቸውም እኮ መብቱ ነው፣ ልጅ አይደል? ነገር ግን እግዚአብሔርን የፈራ ሰው ግን በሕይወቱ ውስጥ አደብ አለው፣ ስርዓት አለው። ምን እንደሚያምን፣ ምን እንደሚናገር፣ ምን እንደሚጸልይ፣ ምን እንደሚያስብ ያውቃል። እግዚአብሔር ልጆች እና እግዚአብሔርን የመፍራት መንፈስ በውስጣችን እንዲኖር ከጸሎታችን አርዕስቶች አንዱ ሊሆን ይገባል። እንድፈራህ እርዳኝ የሚል ጸሎት እጅግ ያስፈልገናል። እግዚአብሔርን መፍራት በውስጣችን ሲኖር ዘመናችን እንዲባረክ ያደርጋል። ዳዊት ምን ይላል? እግዚአብሔርን የሚፈሩ እንዲባረካሉ ይላል። የእግዚአብሔርን ፍርሃት ተሸክመው የኖሩ ሰዎች በረከታቸውን ልታሳዩት አትችሉም። በቋንቋ እንዲህ ነው የሚለው ዳዊት። እንዲህ ብሎ በኑሮ ነው የምታዩት ያን በረከት። በቃ ልጆቻችሁ ሲዳሩ ተኩለው ሲኖሩ በእናንተ እግዚአብሔርን መፍራት የወለዳችሁት ዘር ሲባረክ፣ ስራችሁ ሲባረክ፣ መንገዳችሁ ሲባረክ፣ ዘመናችሁ ሲባረክ፣ የእግዚአብሔር ፊት ለቤታችሁ ሲበራ፣ የትውልዳችሁ እግዚአብሔርን ሲያቅላችሁ፣ እናንተ በእግዚአብሔር ፍቅር እያደጋችሁ ስትመጡ፣ ሀገር ሰላም ስትሆንላችሁ፣ መንግስታት ስትሆኑ ስራችሁ ሲከናወንላችሁ፣ የቤተክርስቲያን አባቶች ስትሆኑ የመደመጥና የማድረግ ኃይል ስታገኙ፣ ይሄ ነው እግዚአብሔርን የመፍራት ውጤቱ። ከብዙ ነገር አንጻር የሚጠቅመው የፈራውን ሰው ነው። እግዚአብሔርን ከመውደድ ጋር ምኖረው በፊቱ ነው፣ ምኖረው በፊቱ ነው። ዛሬ የትም ሀገር ብትሆኑ፣ የትም ዓለም ብትሄዱ፣ የትም ብትበሩ፣ የትም ብትወርዱ ብትወጡ፣ ግን እግዚአብሔር ፊት ነው ምኖረው ብሎ ያመኑ መኖር በጣም ትልቅ በረከት፣ ትልቅ መሰላል፣ እግዚአብሔር ከምድር እስከ ሰማይ የዘረጋውን መሰላል እንደ ማግኘት ነው የሚቆጠረው። ሰው ወደ ላይ ለመውጣት ትልቁን እድል ያገኝበታል። ጸጋው ይደግፋችሁ፣ መንፈስ ቅዱስ ይባርካችሁ። የሰማነው ቃል ሕይወታችንን የሚባርክና የሚለውጥ አድርጎ ይቀይረን። ከክፉ ይጠብቃችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ።